በዛሬው ቪዲዮ tutorial ላስረዳችሁ የፈለግኩት ምንድነው web page design እንዴት ዲዛይን እናደርጋለን የሚለውን ነው ማለት ነው። አንድ website design ለማድረግ መሰረታዊ የሚያስፈልጉንና ማሟላት ያለብን ነገሮች ምን ምን ናቸው የሚለውን እናያለን። በመጀመሪያ ደረጃ HTML የሚባለው ነው። HTML የ front side structure ኡን design የምናደርግበት programming language ነው። Hypertext Markup Language የሚል ነው abbreviation ኑ። ስለዚህ በዚህ በ HTML website ኣችንን frame ኡን ወይም ደግሞ layout ኡን design የምናደርግበት application ነው ማለት ነው። ልክ HTML ን design አድርገን ስንጨርስ ደግሞ ይህ የሰራነው page ውበት እንዲኖረው እና የተለያየ decoration ኖቹን ለምናሳምርበት የምንችለው ደግሞ CSS የሚባል ፕሮግራም አለ ማለት ነው። እሱን እንሰራለን ማለት ነው። በሶስተኛ ደረጃ JavaScript ነው። JavaScript ደግሞ ለምንድን ነው የሚያገለግለን? የሰራነው ፕሮግራም ወይም ደግሞ ይሄ page ኣችን functional እንዲሆን ወይም ደግሞ programming part ኡን functionality ውን design የምናደርግበት ነው ማለት ነው። ስለዚህ እነዚህ ሶስቱን ተጠቅመን ዲዛይን ስናደርግ ይሄ front side ኡን ወይም ደግሞ client side programming ኡን አጠናቀን ጨረስን ማለት ነው። ይሄ static web design አደረግን ማለት ነው። ነገር ግን page ኣችን ይሄ static ወይም ደግሞ front side code ኡን ወይም ደግሞ user side code ኡን design አድርገን በዚህ በሶስቱ page ኣችን በቂና አስተማማኝ ነው ብለን አንልም። ስለዚህ ሌሎች ተጨማሪ የምንሰራቸው ነገሮች አሉ ማለት ነው። በአራተኛ ደረጃ PHP ፕሮግራም እናደርጋለን ማለት ነው። PHP ምንድን ነው? ይሄ የሰራነው page በጣም secure እንዲሆን server side code ነው። እያንዳንዱን ነገር code ኦቹን በ server ላይ ብቻ run እንዲያደርጉ ነገር ግን browser ላይ run የማያደርጉ ወይም ደግሞ እነዚህ በ HTML design የሚደረጉት እነዚህ browser ላይ ስለሆነ run የሚሆኑት በቀላሉ inspect ይደረጋሉ ማለት ነው። ይሄ client side code ኦች ናቸው ያልነው ለዛ ነው። ነገር ግን በዚህ በ PHP code የምናደርገው ፕሮግራም user inspect ሊያደርጉት አይችሉም ማለት ነው። ስለዚህ ይህንን code server ኡ ብቻ ነው ማለት ነው የሚያውቀው። ስለዚህ server ላይ ነው run የሚሆነው ማለት ነው። ነገር ግን ይህን server side code ኡን design አድርገን ስንጨርስ ደግሞ ኮድ ያደረግነው ይሄ ፕሮግራም data storage ያስፈልገዋል። Run ስናደርግ ወይም ደግሞ ሰዎች ሲጠቀሙ data ዎችን store የሚያደርግ አንድ database ያስፈልገናል። ያ database ደግሞ ማነው? MySQL እንጠቀማለን ማለት ነው። Good፣ page ኣችን አሁን ይሄ dynamic web page design ማድረግ ቻልን ማለት ነው። ስለዚህ እነዚህ ሁሉንም ተጠቅመን programming page ኣችንን design ካደረግነው በኋላ አስተማማኝ የሆነ ጥሩ page design ማድረግ እንችላለን ማለት ነው። በዚህ ከዛ በኋላ ግን የት መሆን አለበት? Server ያስፈልገናል። ምክንያቱም PHP የ database ኡ run የሚያደርገው server ላይ ነው ብያችኋለሁ። ታዲያ server ምንድን ነው? ወይም ደግሞ server ከየት ነው የምናገኘው ለሚለው server ማለት already አገልጋይ እንደማለት ነው። ስለዚህ ይህ server ኣችን ደግሞ የተለያዩ የ server አይነቶች አሉ። ከነዚህ የ server አይነቶች ውስጥ በዋናነት XAMPP እና WAMP ይጠቀሳሉ። እኔ ብዙ ጊዜ እዚህ ኮምፒውተር ላይ የጫንኩት ወይም የምጠቀመው XAMPP ን ነው። You can use WAMP ን መጠቀም ትችላላችሁ ማለት ነው። Apache በውስጡ Apache፣ MySQL ኡን ሁሉን ነገር አንድ ላይ የያዘ ነው። ይሄ XAMPP ን ስትጭኑት ሁሉን የሚያስፈልጉትን አብሮ set ኡን ይጭንላችኋል ማለት ነው። So ይሄ XAMPP ከተጫነ በኋላ ይሄ የሰራነው page run ማድረግ እንዲችል XAMPP server ኣችንን እናስቀምጠዋለን ማለት ነው። ስለዚህ server ኣችን ላይ እነዚህ PHP code ኦቹ server ላይ run ያደርጋሉ፣ እነዚህ browser ላይ run ያደርጋሉ። ስለዚህ አሪፍ የሆነ page design አደረግን ማለት ነው። ልክ ይህን ጨርሰን በጣም አሪፍ የሆነ web page design አድርገን ስንጨርስ ደግሞ ምን ያስፈልገናል? የመጨረሻው ፕሮግራማችን host መደረግ አለበት። አንድ website ላይ ወይም ደግሞ ይህንን service የሚሰጡ server ያላቸው ድርጅቶች ላይ እንትናችንን ፕሮግራም page ኣችንን host በማድረግ 24 ሰዓት ለህዝብ አገልግሎት እንዲውል የምናደርግበት ቴክኒክ አለ ማለት ነው። So ይህንን በ PHP በመጠቀም አንድ page design በማድረግ ሙሉ ፕሮጀክት አሳያችኋለሁ ማለት ነው። በሁለተኛ ደረጃ PHP ን መጠቀም ካልፈለግን በ Python ም አለ። በ Python ስንጠቀም እነዚህን set ኦች ተጠቅመን data by the way MySQL ያልኳችሁ optional ነው። ይሄ MySQL ብቻ አይደለም የምንጠቀመው፣ የተለያዩ database ኦች አሉ። ለምሳሌ Python ላይ ስጠቀም እኔ Django እንትና PostgreSQL ን ነው የምጠቀመው። ለ framework ደግሞ እነዚህ ዲዛይን ውበቶች ለማድረግ ደግሞ Django የሚባል አለ። ስለዚህ በ Python የምንጠቀም ከሆነ ደግሞ እነዚህን ልንጠቀም እንችላለን ማለት ነው። So እኔ በመጀመሪያው ቪዲዮ tutorial ኦች ላሳያችሁ የምፈልገው እነዚህን በመጠቀም አንድ ሙሉ ወጥ የሆነ dynamic web page design አድርጌ ወይም ደግሞ professional የሆነ ወይም ደግሞ በጣም detail design የተደረገ አንድ ፕሮጀክት እንድንጨርስና እናንተም የራሳችሁን ድርጅት ወይም ደግሞ የምትፈልጉትን company website design እንድታደርጉ ያስችላችኋል ማለት ነው። Let's go። እስኪ እኔ ወደ ሰራሁት አንድ page sample ላሳያችሁ። እስኪ በመጀመሪያ የኔን web page ለማየት መጀመሪያ server ኤን መክፈት አለብኝ። Server ኡ ካልተከፈተ እነዚህ PHP code ኦችን ማየት አንችልም ማለት ነው። ስለዚህ server ኤን እንከፍታለን። ውስጥ ገብቼ C ላይ okay፣ server ኣችን ይችኛዋን ትመጡና right click አድርጋችሁ open ወይም double click አድርጋችሁ open ታደርጓታላችሁ። እየከፈተ ነው። Okay፣ server ከፍቷል ማለት ነው። Apache ን start አደርገዋለሁ። MySQL database ን start አደርገዋለሁ። FileZilla፣ Mercury፣ Tomcat የሚሉትን ምንድነው ጥቅማቸው ሌላ ጊዜ እንመለስባቸዋለን። ስለዚህ አሁን server ኤ active ነው ማለት ነው። Apache ይሰራል፣ database ም active ነው ማለት ነው። ስለዚህ ወደ browser ይሄዳለሁ ማለት ነው። አሁን የምትፈልጉትን browser ትከፍቱና እኔ የኔን page check ለማድረግ እስኪ localhost ልበለው። Localhost phpMyAdmin ላይ እስኪ phpMyAdmin ሲከፈት database ነው። ስለዚህ የሰራሁት website ወይም ደግሞ የዚህ website database ኡ login system የሚል ነው። እዚች ጋር ዲዛይን ያደረግኳት database ናት ማለት ነው። ይቺ administration እና user እያንዳንዱን data ለምሳሌ admin ኡ log ሲያደርግ የ admin ኡ information እዚህ ውስጥ አለ። እንደገና የ user ኦችን ደግሞ ስንፈልግ admin ኡ ይሄ ነው። ሁለት admin ኦች አሉ እዚህ ጋር actually። ሌላው ደግሞ እዚህ ጋር user አለ። User ኦቹ ደግሞ እነዚህ ናቸው። እዚህ database ውስጥ እነዚህ ሰዎች ተመዝግበዋል። Database ውስጥ የገቡ ናቸው ማለት ነው። Already የኔ database የኔ website already ስራ ጀምሯል። ስራ የጀመረ ነው። ስለዚህ እነዚህ ሰዎች እዚህ website ውስጥ የተመዘገቡ ናቸው ማለት ነው። So ይሄ database ኡ ነው። እስኪ ወደ page ልሂድ። ዋናው page ምን እንደሚመስል localhost ብለን /login system። Okay, this is my web። ይሄ የ user ኦች ነው። ለምሳሌ እዚህ ጋር ስትመጡ አንድ ተማሪ፣ ይሄ ትምህርት ቤት ላይ ተማሪዎች ኦንላይን ፈተና የሚፈተኑበት ፕሮግራም ነው። Actually page design ያደረግኩት። እዚህ ጋር አንድ ተማሪ እዚህ ውስጥ ካልተመዘገበ እዚህ ፈተና ክፍል መግባት አይችልም ማለት ነው። እኔ ለምሳሌ ተመዝግቤያለሁ፣ እዚህ ውስጥ አለ account ኤ። በምን አወቅ ብትሉ just እዚህ ጋር look፣ እዚህ ጋር መታችሁ እስኪ ጌታን እንየው። ሁለተኛ ደረጃ ላይ ጌታ ኢሜይሉ ይሄ ነው፣ password ኡን ይሄን ተጠቅሟል፣ ስልክ ቁጥሩ ይሄ ነው። ስለዚህ በዚህ account ከተመዘገብኩ እዚህ ውስጥ already account አለኝ፣ ይቀበለኛል። አለበለዚያ ግን አይቀበልም። Login በለው እስኪ። ጌታ ይኸው ጌች@336 አያችሁ፣ ቀጥታ ወደ website ወሰደ። Welcome to ጌትኮም Computer Training Center ይላል። እዚህ ውስጥ ገብቼ ምንድን ነው የምፈልገው? እኔ exam ነው መፈተን የፈለግኩት። የምን? የትምህርት ቤት? አዎ፣ የትምህርት ቤት ከሆነ school test፣ እዚህ ጋር የምንፈልገው ለምሳሌ እኔ exam ላይ ልሄድ እስኪ። Good። ይሄ ደጃዝማች ወንዲራድ student exam registration center ነው። Just ተማሪዎች እዚህ ጋር ይመዘገባሉ፣ ይገባሉ። ከገቡ በኋላ የሚፈልጉትን class ገብተው grade ይመርጣሉ፣ ፈተናውን ይፈተናሉ። ለምሳሌ እኔ እስኪ grade 12 ላይ አንድ የ IT ፈተና ገብቼ ለመፈተን ብፈልግ እዚህ ጋር ገባለሁ። እዛ እዚህ ጋር ስሙን ICT exam የሚለውን click አደርጋለሁ። ወደ ICT exam ፈተና መጣ ማለት ነው። አሁን ፈተናዎችን እዚህ ጋር መፈተን ይችላል የሚፈልገው። ልክ ፈተናውን ሞልታችሁ ስትጨርሱ መጨረሻ ላይ ልጨርሰውና just ይሄን ስጨርስ ውጤቴን ማየት አለብኝ ኦንላይን ላይ። እስኪ show my result እለዋለሁ። Show my result። Okay፣ ፈተናው just ከ20 ጥያቄ አንድ አግኝተሃል እያለኝ ነው። ያም በ percent ሲሰላ 5 እያለኝ ነው ማለት ነው። ስለዚህ ተማሪዎች ውጤቶቻቸውን ኦንላይን ላይ በቀላሉ እንዲረዱ ይረዳቸዋል ማለት ነው። ስለዚህ ራሳቸውን የማትሪክ ፈተናዎችን ኦንላይን ላይ እየተፈተኑ ራሳቸውን evaluate እያደረጉ ምን ያህል ደረጃ ላይ ነኝ፣ ዛሬ ከተፈተኑ ተማሪዎች ውስጥ በአጠቃላይ ምን ያህል ደረጃ ላይ ነኝ፣ እኔ ምን ያህል performance አለኝ የሚለውን ራሳቸውን evaluate ያደርጉበታል ማለት ነው። ስለዚህ view solution፣ አሁን የሰራኋቸውን ጥያቄዎች ውጤት መልሱን አላውቀውም። ምንድን ነው መልሱ? እስኪ እንየው። View solution ስል okay፣ እኔ ያገኘሁት ጥያቄ ስንተኛው ብቻ ነው? አንደኛው ብቻ ነው ማለት ነው። ይነግረኝ የሁለተኛውን S ኡ ብቻ ነው፣ ሌሎችን በሙሉ አላገኘም እያለኝ ነው። ስለዚህ መልሴን ኦንላይን ላይ ይነግረኛል። እንደገና መፈተን ስፈልግ take again exam ይላል። እንደገና ፈተናው መጥቼ መፈተን እችላለሁ ማለት ነው። So ወደኋላ ልመለስ። በዚህ መልኩ ይሄ አንድ center ነው። ወደ ሌላኛው test ስገባ ለምሳሌ እዚህ ጋር school ላይ ብገባ welcome to my page ይላል። እዚህ ጋር እንገባና ምን ፈተና ነው የምትፈልገው አለ። Grade 7 ወይም grade 5 እለዋለሁ። እስኪ grade 5 ልበለው። Grade 5 ፈተና ላይ ወሰደ። Grade 5 ውስጥ ደግሞ ምን ፈተና የምትፈልግ ነው? English ወይስ maths? English ከፈለግኩ English እለዋለሁ ማለት ነው። ስለዚህ እንደዚህ እያደረኩ ፈተናዎችን ኦንላይን ላይ ልፈተንበት የምችል page ነው ማለት ነው። ታዲያ ይህን page design ስናደርገው እነዚህ color ኦቹን ውበቱ እንደዚህ እንዲያምር ያስቻለልን CSS ኡ ነው ማለት ነው። ውበት እንዲኖረው ያስቻለልን CSS ነው ማለት ነው። አቀማመጡ ደግሞ structure ኡ ለምሳሌ ይሄ ከላይ፣ ይሄ ከላይ እንደዚህ እየደረደርን እንድናስቀምጠው frame እንዲኖረው ያደረግነው ደግሞ የ structure ኡን design ያደረግንበት ደግሞ ማን ነው ማለት ነው? HTML ነው ማለት ነው። JavaScript ደግሞ ምንድን ነው ስራው? ቅድም እንደነገርኳችሁ እዚህ ጋር እንዳያችሁት የ JavaScript ስራ ምንድን ነው? ለምሳሌ ፈተናዎችን ስፈተን ቅድም click እያደረጉ ስሰራ ፈተናዎች ላይ ሲገባ ABC እያልኩ ስመርጥ ፈተናዎችን A B እያልኩ መርጬ መጨረሻ ላይ ውጤቱን አሳየኝ ስለው functional ወዶ መልሱን ውጤቱን እያሳየ እየገመገመ ከ50 ከ100 ይሄን ያህል አምጥተሃል እያለ እንዲነግረኝ ያስቻለኝ ፕሮግራም JavaScript ነው ማለት ነው። ነገር ግን አሁን ሌላ ደግሞ አንድ የ PHP ደግሞ ጥቅም ልንገራችሁ። PHP ደግሞ የት ጋር ነው ታዲያ የሚጠቅመን ካላችሁ እዛው ጋር ኑና browser ኣችን ላይ ለምሳሌ ልመልሰው፣ ይሄ ነው። አሁን log ስናደርግ account password ኣችን log እያደረግን ነው። Log ስናደርግ የእኛም password ለምሳሌ ሚስጥራዊ ነው፣ ማንም እንዲጠብቀው እንዲያየው አንፈልግም። ስለዚህ እነዚህ admin part ኦች፣ እነዚህ login system ኦች፣ ሚስጥራዊ ኮዶች፣ እነዚህ ኮድ የሚደረጉት በ PHP ነው ማለት ነው። ምክንያቱም የ PHP code ን ማንም በ browser ላይ run ስለማያደርግ ማንም ከ browser ላይ inspect ሊያደርገው አይችልም ማለት ነው። ምክንያቱም server ላይ run ስለሚያደርግ ማለት ነው። ለምሳሌ administrator ኡ፣ እስኪ admin ልበለውና ይሄ admin page ኡ ነው፣ ይቅርታ፣ እዚህ ጋር ይሄ admin page ኡ ይሄ የ user ነው። ተማሪዎች እዚህ ይመዘገባሉ። እዚህ ጋር ከተመዘገቡ በኋላ log አድርገው ይገባሉ። Password ሲረሱ forget ብለው reset ያደርጋሉ። እኔ ግን ይሄ administrator ኡ only እኔና server ኡ ብቻ ነን የምናውቀው። ስለዚህ admin ውስጥ ብገባ የ admin password እኔ ብቻ ነኝ የማውቀው ማለት ነው። Submit ልበለው እስኪ። Yes፣ አያችሁ፣ admin ውስጥ ስገባ እዚህ ኢሜይል ውስጥ ማን ማን ተመዝግቧል እያንዳንዳቸውን ይነግረኛል ማለት ነው። ማን ማን እንደተመዘገበ፣ መቼ እንደተመዘገቡ፣ ቀኑንና ስልክ ቁጥራቸውን፣ ኢሜይላቸው። Somebody ኢሜይሉን ቢረሳ እዚህ ጋር reset ማድረግ እችላለሁ እኔ ማለት ነው። Password ኤን ረሳው ብሎ ቢመጣ አንድ ሰው password ኡን እዚህ ጋር እቀይርለታለሁ ማለት ነው። ምክንያቱም የእያንዳንዳቸው password ሚስጥራዊ መረጃዎቻቸው እኔ ጋር ናቸው። የት? Database ኡ ላይ። ስለዚህ ይሄ PHP admin ኑ፣ PHP coding ኡ ምንድን ነው? በቃ እንደዚህ ሚስጥራዊ ነገሮችን ለመጠበቅ እንዲያስችለን በጥንቃቄ ዲዛይን አድርጎ server ላይ ብቻ run የሚሆን የ programming language ነው ማለት ነው። So page ኣችን በዚህ መልኩ ዲዛይን ይደረጋል። አሁን ጨረስኩ። ይሄ አልቋል። ምንድን ላይ ነው? Server ላይ ነው እያደረገ ያለው። ከዚህ በኋላ ምን ማድረግ አለብኝ? ይህንን host ማስደረግ አለ host ማድረግ አለ። Host ማለት ደግሞ ምንድን ነው? ወደ ኢንተርኔት ላይ 24 hours አገልግሎት እንዲሰጥ፣ ሰዎች እንዲጠቀሙት አንድ የሆነ server ላይ ተከራይተን ሊሆን ይችላል፣ ወይም ደግሞ ለአጭር ጊዜ ነፃ service ም ሊሰጠን ይችላል። እዛ ላይ አስቀምጠን domain name ወስደን ወይም ደግሞ ተመዝግበን ሰዎች search እያደረጉ የእኛን page እንዲጠቀሙበት የምንችልበት ቴክኒክ ደግሞ ያ web hosting ይባላል ማለት ነው። ይህንን አንድ በአንድ step by step በዚህ tutorial ውስጥ አሳያችኋለሁ ማለት ነው። ስለዚህ like እና subscribe አድርጉ። Chapter 1 video 1 ጀምሬ just እስከ መጨረሻው ድረስ አንድ በአንድ ላሳያችሁ ሞክራለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ።